ሰላም፣ ይህ Journey with International የ travel show ነው። በዚህ ዝግጅታችን ላይ ወደ ተለያዩ ሀገራት በመሄድ ዋና ዋና የቱሪስት መዳረሻዎችን የምንጎበኝበት እንደዚሁም ደግሞ አጫጭር ቃለ መጠይቆችን የምናቀርብበት አዝናኝ ዝግጅታችን ነው። ታዲያ ይህንን ዝግጅት በመምራትና ዝግጅቱን ለማቅረብ ወደ ተለያየ ሀገር የምጓዘው እሌኒ ነኝ። አብራችሁን ቆዩ። ተመልካቾቻችን፣ የካናዳ ጥናቶች እንደሚያሳዩት እድሜያቸው ከ35 እስከ 44 ክልል ውስጥ ያሉት ከሌሎች የእድሜ ክልሎች የበለጠ ለጫማቸው ገንዘብ ያወጣሉ ተብሎ ይታመናል። እንደዚሁም ደግሞ በአጠቃላይ ሁሉም ሰው ጫማ የተለያየ ስሜት ይፈጥርበታል ይልና ለምሳሌ ያህል sneaker ጫማ ስናደርግ ለቀቅ የሆነ ምቾት ይሰማናል። እንደውም ልጆችን ካያችሁ ምቾት ያለው ጫማ ሲያደርጉ ሲዘሉ እናያቸዋለን። በተቃራኒው ደግሞ ሴቶች እንደዚህ ከፍ ያለ ጫማ ስናደርግ ወይንም ደግሞ ወንዶች ከሱፍ ጋር የሚለበሱ ቆዳ ጫማዎችን ጠበብ ያሉትን ስናደርግ ልክ sneaker ከምናደርገው ጋር የሚሰማ አንድ አይነት ስሜት አይሰማንም። እኔ በግሌ እንደዚህ ከፍ ያለ ጫማ ሳደርግ የሆነ እንደዘነጥኩ ነው የሚሰማኝ። እርግጠኛ ነኝ እናንተም የተለያየ ጫማ ስታደርጉ የተለያየ ስሜት እንደሚሰማችሁ። ይሄን ሁሉ ማለቴ ቶሮንቶ ውስጥ ወደሚገኝ የጫማ ሙዚየም በካሜራዬ ይዣችሁ ለመሄድ ነው። ቶሮንቶ ውስጥ The Bata Shoes Museum የተባለ አለ። ይህ የጫማ ሙዚየም በአንዲት ሶጃ ባታ በምትባል ሴት ነው። ይቺ ሴት ወደ 5000 የሚጠጉ ጫማዎችን በግሏ ካሰባሰበች ሆና በኋላ የጫማ አምራች የሆነውን ባለቤቷን ካገኘች በኋላ ወደ ቶሮንቶ በመምጣት ይህንን ታሪክን፣ እምነትን፣ ስልጣኔን የሚያንጸባርቁ የጫማ ስብስቦችን ከሌሎች ሰዎች ጋር በመሆን ለጎብኚዎች እንደ ሙዚየም ከፍተውታል። አሁን ወደዛው እናምራ። ተመልካቾቻችን፣ አሁን የጫማ ሙዚየም ደርሰናል። ወደ ውስጥ እንግባና በጫማ ሙዚየም ውስጥ ምን እንዳለ እና ምን አይነት ጫማዎች በውስጡ እንደሚገኙ አብረን ገብተን እንመልከተው። ይህ ባለ አራት ወለል የባታ Shoes ሙዚየም በ1995 ዓ.ም. ከ15,000 በላይ ቁጥር ያላቸውን ጥንድ ጫማዎች በመያዝ ለጎብኚዎች በራቸውን ክፍት አደረጉ። አሁን የምንገኘው የመጀመሪያው floor ላይ ነው። ውስጥ እንግባና ምን እንደሚመስል አብረን እንመልከተው። Wow! እዚህ ጋር የምንመለከተው እንግዲህ ጫማ አመጣጡን የሚነግረን ታሪካዊ ነው። በምስል የተቀመጠ ነው። መቼም በጣም ይገርማል። ከዚህ ከጭድ ጫማ ተነስተን አሁን ያለንበትን ስናስበው በጣም የሚገርም ነው። እዚህ ጋር የምንመለከተው ጫማ በ18ኛው ክፍለ ዘመን በህንድ ሀገር ውስጥ ለ special ለሆነ occasion ላይ ይደረግ የነበረ ነው። በጥንቱ አፍሪካ ውስጥ ወርቅን ጫማ ላይ እንደ ጌጥ ማድረጉ የነገስታት ቤተሰብ ወይንም ገዢ ስልጣንን የሚያሳይ ነበር እና ባለስልጣኖች ጫማቸው ላይ በተለያዩ ቅርጽ የተሰሩ ወርቆችን ያደርጉ ነበር። በሃን ዘመን የቻይና ሴቶች የራሳቸውን ጫማ ይሰሩ ነበር። ታዲያ ጫማቸውን ሲሰሩ ባሎቻቸው ከጎን በመሆን እግሮቻቸውን ያደምቁላቸው ነበር።
ይህ ከብረት የተሰራ ሹል ጫማ በ14ኛውና 15ኛው ክፍለ ዘመን በአውሮፓ ጎዳና ላይ ይጫሙት የነበረ ቄንጠኛ ጫማ ነው። ይህ ጫማ በኦቶማን ቱርክ ውስጥ የነበሩት ሴቶች የሕዝብ የገላ መታጠቢያ ሲገቡ ልብስ ስለማይለብሱ እንደዚህ አይነት ጌጣጌጥ ያላቸውን ጫማዎች በማድረግ ዘመነኛ መሆናቸውን ያሳዩ ነበር። በቱዶር ዘመን የነበረው የእንግሊዙ ንጉስ ሄንሪ እነዚህን የዳክዬ እግር የሚመስሉ ቦት ጫማዎች፣ duck bills፣ የፋሽን አካል እንዲሆኑ አድርጓቸው ነበር። በ18ኛው በባሮክ ክፍለ ዘመን የሴቶች ጫማዎች ከፊት ቀጠን ያሉና ተረከዝ ያላቸው በመሆን የወንዶች ደግሞ ሰፋ ያለ ቅርጽ በመያዝ ጉልህ ልዩነት አመጡ። በ19ኛው ክፍለ ዘመን የተለያዩ የእምነት ተቋማት በአለባበሳቸውና በጫማዎቻቸው በጉልህ የሚለዩበት ጊዜ ነበር። እንግዲህ ሙዚየሙ እንደምትመለከቱት የተለያየ ሀገር ጥንታዊ ጫማዎችንና ታሪካቸውን ጠቅለል አድርጎ የያዘ። እዚህ ጋር የምንመለከተው የመጀመሪያዎቹ የበረዶ መንሸራተቻ ከሚባሉት አንዱ ነው። ይህ በ3665 ስኩዌር ሜትር ላይ ያረፈው ሙዚየም በአመት ከ110 ሺህ በላይ ቱሪስቶች ይጎበኙታል። እዚህ ጋር የምንመለከታቸው ጫማዎች ደግሞ ትንሽ ዘመነኛነትን የያዙ የ19 century ጫማዎች ናቸውና እንደምትመለከቱት በአሁን ዘመን በጣም ተመሳሳይ የሆኑ ጫማዎችን እንጠቀማለን። መቀመጫው ራሱ የጫማ ቅርጽ ነው። ይሄ cow boots የሚባለው ጫማ በጣም ትልቅ ነው። Wow! እኔ በጣም ከምወደው accessory አንዱ ጫማ ነው። ጫማ በጣም ነው የምወደው። ቦርሳ፣ ሌላ ነገር ልገዛ ወጣና ጫማ ነው ገዝቼ የምመለሰውና እዚህ ስመጣ በጣም ነው ደስ ያለኝ። ይሄኛው ደግሞ ሁለተኛው floor ነው። ሁለተኛው floor ላይ ደግሞ ምን እንዳለ እንመልከተው።
እዚህ floor ላይ የምናያቸው ጫማዎች ትንሽ ዘመነኛ ናቸው። የዚህ አይነት ጫማ እንግዲህ አብዛኞቻችን እናውቃለን ወይንም ደግሞ ይኖረናል። እዚህ ጋም የምታዩት የአሁን ዘመን የምንጠቀማቸውን ጫማዎች ነው የሚመስሉት። እንግዲህ ሌላውን ሌላውንም አብረን እንየው። እንግዲህ ሙዚየሙ እንደምታዩት የተለያየ ሀገር ጥንታዊ ጫማቸውንና አመጣጣቸውን ታሪካቸውን ጠቅለል አድርጎ የያዘ ነው። ወደ ሌሎች floor እንሂድና ምን እንደሚመስል እንመልከተው። አሁን ደግሞ እዚህ መውጫችን ላይ የተለያዩ ጫማዎች እንድንሞክራቸው የተቀመጡ አለ። አንድ ሁለቱን ሞክሬ ያሳያቸዋለሁ። በመጀመሪያ አንድ የጥንት ጫማ እለካለሁ። ይሄ ከእንጨት የተሰራ ነው። ያው ብዙ ሰው ስለሚለካው በካልሲ ለክተነው ያንን ካልሲ ብናጥበው ወይ ብናስወግደው የተሻለ ነው እና ካልሲ አምጥቻለሁ። እንዴት ነው? ያው እንጨት ነው፣ በጣም ደረቅ ነው፣ ለመራመድ ምንም አይመችም። እንዴት አድርገው እንግዲህ ይሄንን ጫማ እንደተጠቀሙ። ቀጥዬ ደግሞ እችን እለካታለሁ። ስፓርክል በጣም ትልቅ ነው። ይሄንን እንመልስ። እንዴት ነው? እርግጠኛ ነኝ ለልጆች ሲለኩ ይሄንን በጣም ደስ የሚል fun እንደሚሆንላቸው። አሁን ደግሞ ወደ ላይኛው floor እንውጣና ምን እንደሚመስል እንመልከተው። አሁን ሶስተኛው floor ላይ ደርሰናል። Wow፣ እዚህ ደግሞ ለየት ያለ መንፈስ ነው ያለው። Dressed to impress ደስ የሚለኝ quote ነው በነገራችን ላይ። እነዚህ እንግዲህ እንደምናያቸው በጣም ዘመናዊ ናቸው። Original Air Jordan አለ፣ Urban Cool፣ Reebok። እንግዲህ አብዛኞቻችን Adidas እነዚህ brand ጫማዎች አለንና በደንብ የምናውቃቸው ናቸው። ይህ እንግዲህ የሚነግረው አመጣጡ እንዴት እንደሆነ ነውና ደስ ይላል በታሪክ መልክ ተመዝግቦ መቀመጡ።
በ1980 ደማቅ ቀለም ያላቸው አልባሳት ፋሽን የጀመረበት ወቅት ነበርና የናይክ ጫማ brand ደግሞ ቀለል ያሉና ደማቅ ቀለሞች ያሏቸውን ጫማዎች ለገበያ በማቅረብ እስከ 1 ቢሊዮን ዶላር ድረስ ሽያጭ አድርገዋል።
እዚህ ጋር ደግሞ የምንመለከታቸው ጫማዎች የጥንታዊ የ19ኛው መጀመሪያ century ላይ የተሰሩ ሆነው እንግዲህ ዘመናዊ ለታዋቂ ሰዎች የተሰሩ ናቸው። አሁን ካለው ጋር ብናወዳድረው ተመሳሳይነት አለው፣ ትንሽ ለየትም ያለ ነው። አሁን ተመልሰውም እንደገና የመጡ ፋሽኖች ይገኛሉ።
በዚህ ወለል ላይ ታዋቂ ሰዎች ያደረጓቸውን ዘመናዊ ጫማዎችን አጠር ካለ ታሪካቸው ጋር በምስል ተደግፎ ለጎብኚዎች እይታ ቀርበዋል።
ቀጥሎ ደግሞ ወደ ውስጥ ሲኒማ ቲያትር አለ። እስኪ እንግባና ምን እንደሚመስል እንመልከተው። እንግዲህ የጫማው ሙዚየም ምንድን ነው የሚያሳየው? የድሮ የዘፈን ክሊፖችን ወይም የፊልም ክሊፖችን ተጠቅመው በወቅቱ ይከተሉ የነበሩትን የልብስ እንደዚሁም ደግሞ የጫማ ፋሽን የሚያሳይ አነስተኛ የጫማ ሲኒማ ነው።
በዚህ ወለል ላይ የህዳሴ ጫማዎችን፣ የሮክ ተረከዝ ያላቸውንና ከ19ኛው እስከ 20ኛው ክፍለ ዘመን የተደረጉትን የጫማ ጥበብ የሚያሳዩ ናቸው። በ1980ዎቹ የጫማ ፋሽን ከ hip hop ሙዚቃ ጋር ጥምረት በማድረግ sneaker ጫማዎች ገኖ የወጣበት፣ እንደ ባህል መታየት የጀመረበት ወቅት ነበር።
እዚህኛው floor ላይ የምናገኛቸው ጫማዎች ደግሞ በአሁን ዘመን የምንጠቀማቸው ጫማዎች ነው። ከነዛም መካከል ለስፖርት ይሆናል፣ ለተለያዩ ግብዣ ወይንም occasion የሆኑ ነገሮችን ስናከብር የምናደርጋቸው ጫማዎችን ነው የምናየው። እስኪ ዞር ዞር እያለን እንመልከተው። Jimmy Choo የሚባል ጫማ እንግዲህ አብዛኞቻችን እናውቃለን። በጣም ውድ የሆነ ጫማ ነው። ስለሱ አመጣጥ የሚነግር ነው። በ1990ዎቹ የተሰራ በጣም high fashion የሆነ ጫማ ነው።
እዚህ ጋር የምናየው በ2022 ከናይክ ጫማ collection መካከል አንዱ ነው። ይህ ጫማ ለገበያ እንደቀረበ ወዲያው ነበር ተሽጦ ያለቀው።
ተመልካቾቻችን፣ እዚህ ጋር የምትመለከቱት የመጀመሪያዎቹ ከሚባሉት የጫማ መስፊያዎች አንዱ ነው። በ1980ዎቹ ላይ ሁሉም ሰራተኞች በእጃቸው ነበር የሚሰፉት። ይሄ ማሽን 18ኛው century መጨረሻ ማለትም ወደ 19 century መጀመሪያው ላይ ተፈበረከና በአጭር ጊዜ ውስጥ ብዙ ጫማዎችን እንዲሰፉ እንደዚሁም ደግሞ ጫማ ላይ የሚደረጉት ጥልፎች embroidery ብለው ነው የሚጠሩት፣ እሱን ቀነስ በማድረጉ ብዙ ጫማዎችን በፍጥነት እንዲያመርቱና የሰራተኛውን ቁጥር እንዲቀንስ ያስቻላቸው የጫማ መስፊያ መካከል አንደኛው ይሄ ነው ማለት ነው።
በአሁን ጊዜ በዓለም ዙሪያ ከ22 ቢሊዮን በላይ ጥንድ ጫማዎች ይመረታሉ። ይህም ሆኖ በየጊዜው የጫማ ፍላጎት ቁጥር መጠን እየጨመረ ነው።
በታሪክ ዘመናት በፋሽን ላይ ጊዜና ቦታ ሳይገድባቸው በጎ ተጽዕኖ የሚያደርጉት የተፈጥሮ ስጦታዎች አንዱ አበባ ነው። በዚህ ወለል ላይ የምናያቸው ጫማዎች የአደይ አበባ፣ የእንጆሪና የሌሎች አበቦችን ምስል የሚያሳዩ የተለጠፈባቸው ጫማዎችን እናገኛለን። በዚህ ወቅት እዚህ ካናዳ ውስጥ የመረጡትን ጫማዎት ላይ የፈለጉትን የአበባ ወይንም የፍራፍሬ ምስል ጫማ ላይ ከ60 እስከ 100 ዶላር በመክፈል ማሰራት በተለይ በጸደይ ወራት ወቅት ፋሽን ነው።
እዚህ ጋር የምንመለከታቸው ጫማዎች የተሰሩት ከደረቅ ሳር ነው። በጣም እኛ ሀገር ሰሌን ከምንለው ጋር የመመሳሰል ባህሪ ያለው፣ እነዚህ በቀጫጭን የተሰሩት። ሰሌን ሌላ ስም አለው፣ ግን ሰሌን ሳይሆን ይሄ ቄጤማ ታስሮ እንደ ሰፌድ የሚሰሩ ምንጣፎች አሉና እነሱን የሚመስሉ ናቸው። እንግዲህ በጥንት ጊዜ በ1910 እንደ European አቆጣጠር ጫማ ይሰሩበት ነበር። እንግዲህ ተመልካቾቻችን፣ በጫማ ሙዚየም የነበረን ቆይታ ይሄንን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።
ተመልካቾቻችን፣ እንግዲህ በባታ Shoes Museum የነበረን ቆይታ ይህንን ይመስል ነበረ። ዝግጅታችንን ከማብቃታችን በፊት ይህንን ስራ ስንሰራ ያገኘነውን ላጫውታችሁ። ሁላችንም እንደምናውቀው የናይክ ጫማ ታዋቂና ተወዳጅ ነው። መጀመሪያ ላይ ግን ስራቸውን ሲጀምሩ እንዴት ታዋቂ እንደሆነ ላጫውታችሁ። በ1980 ነው።
ማይክል ጆርዳን ታዋቂ የቅርጫት ኳስ ተጫዋቹን ከናይክ ጋር ይፈራረሙና ጫማውን ለማስተዋወቅ deal ያደርጋሉ። ከዛም የመጀመሪያውን Air Jordan ን 1 ን ያወጣሉ። እችኛዋ ጫማ ሶስት አይነት color አላት፣ ጥቁር፣ ቀይ፣ ነጭ። ይሄ ጫማ ነበረ ለመጀመሪያ ከጆርዳን ጋር ያወጡት። በወቅቱ ታዲያ basketball መጫወቻ ሜዳ ላይ ከነጭ ጫማ በስተቀር ሌላ አይነት ምንም ማድረግ አይቻልም የሚል ደንብ ነበረ። ይሄንን ደንብ የጣሰ ሰው ደግሞ $5,000 ይቀጣ ነበር። ታዲያ ማይክል ጆርዳን ይሄንን ጫማ በተደጋጋሚ ወደ ቅርጫት ኳስ መጫወቻ ሜዳ እያደረገ ይገባ ነበረ። ታዲያ ይህንን ያዩ ቅርጫት ኳስ የሚወዱ ወጣቶች፣ ሌሎችም በሙሉ ይህንን ጫማ ገዝተው ነበር። እንደውም ተማሪ የነበሩ ትርፍ ጊዜ በመስራት ገንዘብ በማግኘት ያን ጫማ ገዝተውታል። ይህ ጊዜ ለናይክ ጥሩ ጊዜ ነበረና በዛን አመት ብቻ 20 ሚሊዮን ጥንድ ጫማዎችን ሸጡ። እርግጥ ነው ተጨባጭ የሆነ ነገር አላገኘንም። Interview ዎችን ስናይ ግን ምንድን ነው የሚሉት? የናይክ company ማይክል ጆርዳን ደንብ እየጣሰ ወደ ሜዳ የሚገባውን 5,000ን በቀላሉ እየከፈሉለት እሱ ማስተዋወቁን ይቀጥል ነበር ይላሉ። እንግዲህ ይሄንን ዘዴዎችና ሌሎችንም በመጠቀም በእርግጥም የናይክ ጫማ ሁላችንም እንደምናውቀው በጣም ዘመናዊ ጥራት ያለው ጫማ ነው። እንግዲህ የመጀመሪያ መነሻቸው ይህንን ይመስል ነበረ። አሁን በዓለም ዙሪያ ከ780 ሚሊዮን በላይ ጫማዎችን ይሸጣሉ። ተመልካቾቻችን፣ ለዛሬ የነበረን Journey with እሌኒ ይህንን ይመስል ነበረ። ሳምንት ደግሞ በሌላ የቱሪስት መዳረሻ እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። ከቀሪው የኤንቢሲ ኢትዮጵያ ፕሮግራም ጋር እንድትቆዩ ጋብዛለሁ። መልካም ቆይታ።